ሰራዊት ፍቅሬ በገዛ በ49ኛ ዓመት የልደት በዓሉ ላይ ታዳሚው ላይ ዶላር ወረወረ፣ በተነ። ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በመላው ዓለም የምትገኙ እንደ ጠዋት ፀሐይ የማትጠገቡ ወገኖቼ ሰላም ሁልጊዜም ከእናንተ ጋር ይሁን። ይህ የታላቁ የጆሲ ድምፅ በጆሲ ሬዲዮ ነው። ዛሬ ለእናንተ ይዘንላችሁ የመጣነው በምስሉ ላይ እንደምትመለከቱት አርቲስት ሰራዊት ፍቅሬ መስከረም 17 49ኛ ዓመት የልደት በዓሉን አከበረ። በልደት በዓሉ ላይ ስለተፈጠሩ ድርጊት፣ ስለነበሩት ክስተቶች በሰፊው እናወራለን። አብረውን ይቆዩ። እሺ፣ ተመልሰን መጥተናል። እያወራን ያለነው መስከረም 17 ስለተደረገው ስለተካሄደው የሰራዊት ፍቅሬ የልደት በዓል ነው። በሰራዊት ፍቅሬ የልደት በዓል ላይ ብዙ አስገራሚ ክስተቶች ነበሩ። ብዙ አስገራሚ ሰዎች፣ ያልተጠበቁ ሰዎች፣ ያልተጠበቁ ድርጊቶች ነበሩ። እነዛን ወደ በኋላ ላይ የምንመለስባቸው ይሆናል። ግን እስቲ የሰራዊት ፍቅሬ የልደት በዓል ምን ይመስል ነበር? እንደ አጠቃላይ ቪዲዮዎችን እናይና ተመልሰን መጥተን በጣም ስለሚያስገርሙትና ስላልተጠበቁት ድርጊቶች፣ ያልተጠበቁ ሰዎችም ስለተገኙበት ስለዛ እናወራለን። እስቲ ቪዲዮዎችን ልጋብዛችሁና ከቪዲዮዎቹ በኋላ ተመልሰን መጥተን የምናወራበት ነገር ይኖረናል ማለት ነው። ቪዲዮውን እንድትከታተሉ እጋብዛለሁ።
ልጄ ሆይ ማርን ብላ፣ የማር ወለላ ለምላስ ጣፋጭ እንደሆነ ሁሉ ጥበብም ለነፍስህ መልካም መሆኑን እወቅ። ጥበብን ብታገኝ ወደፊት ኑሮ የተቃና ይሆናል፣ ተስፋህም አይቋረጥም ይላል ታላቁ መጽሐፍ ቅዱስ። ጥበብን ያወቀ ሰው እኔ ተስፋ እንደዚህ ለምለው ነው መሰርሽ ጥቅሱ ያልኩት። 2008 ላይ ከሐዋሳ ዩኒቨርሲቲ በ journalism እና communication ተመረቅኩና ደቡብ ሬዲዮና ቴሌቪዥን ድርጅት ላይ ለተወሰነ ጊዜ መስራት ጀመርኩ። ከዛ ክልል ከተማ ላይ አንደኛ ሆኖ ከመስራት አዲስ አበባ ላይ አንድ ሺኛ ሆኖ መስራት ይሻላል አልኩኝና ምርጫዎቼ ወዳደረግኳቸው ሰዎች ሄድኩኝ። ከሰርሽ በፊት አንድ ሬዲዮ ትልቅ ጣቢያ ወዳለው ሰው ሄድኩኝና እባክህ journalism and communication የተመረቅኩት በዛ ላይ ጥሩ ገጣሚ ነኝ፣ የስራ ልምድም አለኝ፣ ብትቀጥረኝ ብዬ ስለው የመጣኸው ከክልል ነው አለኝ። አዎ ከክልል ነው። ስለዚህ የአዲስ አበባ ሕዝብ ደግሞ audience ኡ ሊከብድ ይችላል። ስለዚህ እንዴት ነው ይህንን mic በኃላፊነት የምሰጠህ አለ። አንድ ነገር መልሼለት ነበረ። አዲስ አበባ የኢትዮጵያ ዋና ከተማ ናት። የአዲስ አበባ ሰው ግን የኢትዮጵያ ዋና
አሁንም በድጋሚ እንኳን ተወለድክ፣ ለክብሩ የሚመጥን ነገር ነው ብለን በአቅማችን ያደረግነው ነውና በድጋሚ እንኳን ደስ ያለ ሰርሽ። ለዚህ ማለት የሚፈልገው ነገር ካለ በድጋሚ ሰርሽ እንጋብዘዋል።
ብዙ ወሬ አለበዛ፣ ምንም እንኳን መተዳደሪያ ቢሆንም ማነው እንደዚህ ነው? በጣም ነው የማመሰግነው። እጅግ የተከበራችሁ ክቡራትና ክቡራን የዛሬው የክብር እንግዶቻችን ወይዛዝርትና መኳንንት እንኳን አደረሳችሁ፣ እንኳን ደህና መጣችሁ። ፍየል አትጥሩ። በጣም ነው ደስ ያለኝ ዛሬ ብዙዎቻችሁ፣ ግማሾቻችሁ በአጭር የ text መልእክት እንደገና ደግሞ በተዝረከረከ የካርድ ዕደላ ነው እዚህ የተገኘ ነው። እሱ ግን ጓደኝነታችንን ወዳጅነታችንን ሊገድበው አይገባም። ስለዚህ በዚህ birthday ላይ አብረን እንኳን አደረሰን ልንለው እና አብረን ልንጫወት እንመጣለን ብላችሁ ስለመጣችሁ እጅግ አክብሬ አመሰግናለሁ በድጋሚ። ሌላው ዛሬ እድሜ ከተነገረ ብዙ ሰዎች አሉ እዚህ፣ ተቀጣጣይ ነው፣ ከባድ ነው እና ዝም ብላችሁ እነሆ ብላችሁ ጥሩ። ለማንኛውም ስለመጣችሁ በጣም አመሰግናለሁ። ኬኩን በጋራ እንቆርሳለን። ብዙ መስተንግዶ በደንብ ያለ ይመስለኛል። ሞልቶ የፈሰሰ ነገር ግን ፍቅር አለ ከዛ በላይ። ስለዚህ አብረን እናመሻለን። እግዚአብሔር ያክብርልን።
እሺ፣ አመሰግናለሁ። ያው እኔ ብዙ የምታውቁኝ በማዘጋጀቱ ላይ ነው፣ ግን ይህን ዝግጅት ሳዘጋጅ አንዳንድ ጊዜ አጋር ያስፈልጋል እና እዚህ መሀል ዘላለም የወርቁ አይተነው ድርጅት ዋና ስራ አስኪያጅ እዚያ መሀል አለ፣ ተወክሎ እዚህ መጥቷል። ወርቁ እዚህ መሀል ስላገዝከኝ የሰርሽ በጣም የቅርብ ወዳጅ ነው። የምችለውን ብሎ አግዞኛል። እጅግ እጅግ በጣም አመሰግናለሁ። ባለበት አመስግኑልኝ እባካችሁ። ሌላው ያው የዚህ ሙዚቃ ድምቀት እንዲሆን ደግሞ ቢጂአይ ኢትዮጵያ ደግሞ መሀል ተገኝቶ በአንዱ እንደዚህ ያለ ሙዚቃ እንዲሰማ መሀል ስለተገኘ እጅግ አመሰግናለሁ። ቀጥታ ወደ ፕሮግራሙ እሄዳለሁ። በድጋሚ እንኳን አደረሰ። ሮሚም እንኳን ደስ ያለሽ፣ ሚኪ እንኳን ደስ ያለሽ። ልዑልም እዚህ መሀል ባይኖርም አሜሪካን ሀገር በትምህርት ላይ ነው የሚገኘው። ከእሱም ትልቅ ነገር እንጠብቃለን። እንኳን ደስ ያለህ። እባካችሁ በድጋሚ። እንኳን ተወለድክ፣ በድጋሚ እንኳን ደስ ያለህ።
Happy, happy birthday to you. Happy birthday to you.
Happy birthday to you. Happy birthday, happy birthday, happy birthday to you.
Oh, shit!
Happy birthday በድጋሚ ሰርሽ፣ እንኳን ተወለድክ። ሮሚ እንኳን ደስ ያለሽ።
እሺ አድማጮቻችን፣ እንግዲህ የሰራዊት ፍቅሬ የልደት በዓል ከሞላ ጎደል በቪዲዮ ይሄንን ይመስላል። አስተያየታችሁን ሞቅ ያለ ነው፣ ምንድን ነው፣ እንዴት ነው፣ እንዴት አያችሁት የሚለውም በ comment አስተያየታችሁን ስጡን። በእኛ በኩል ግን በጣም የተሳካ የልደት በዓል ነበር ማለት እንችላለን። በነገራችን ላይ ይሄንን የልደት በዓል ያዘጋጀው ከሰራዊት ፍቅሬ ጋር ለረጅም ጊዜ የሰራው ወጣት ነው። ወጣት ካሊድ ይባላል። በምስሉ ላይ የምትመለከቱት ወጣት ካሊድ ይህንን ፕሮግራም ሞቅ እንዲል አርጎ ያዘጋጀው ልጅ ነው ማለት ነው። በዚህ የልደት በዓል ላይ ግን በጣም አስገራሚና ያልተጠበቀ ሰው ተገኝቷል። ያ ያልተጠበቀ ሰው ደግሞ ለሰራዊት ፍቅሬ ያልተጠበቀ ነገር አድርጎለታል። ያ ሰው ማን ነው? ምንድን ነው ያደረገው? ካፍታ ቆይታ በኋላ ተመልሰን እንመጣለን።
ብዙ ወሬ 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 ብዙ ሱሱሱሱሱ ብዙ ወሬ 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 ወይኔ።
እሺ አድማጮቻችን፣ ተመልሰን መጥተናል። እንግዲህ በሰራዊት ፍቅሬ 49ኛ ዓመት የልደት በዓል በዛ ሞቅ ባለው ፕሮግራም ላይ ማን ነው የተገኘው፣ ምንስ ነው ያደረገው የሚለውን አሁን ይዘንላችሁ መጥተናል። እንግዲህ በሰራዊት ፍቅሬ የልደት በዓል ላይ የተገኘው አንጋፋው ባለሀብት፣ ወጣቱ ባለሀብት፣ የአማራ ክልል ባለሀብት ነው። ወርቁ አይተነው ይባላል። እንግዲህ ወርቁ አይተነውን የማታውቁ ሰዎች ካላችሁ ስለሱ አንዳንድ ነገር ልንነግራችሁ እንገደዳለን ማለት ነው። እንግዲህ ወርቁ አይተነው ማለት በአማራ ክልል የሚገኝ በጣም ወጣት ባለሀብት ነው። ይህ ባለሀብት ከዚህ ቀደም በአብይ የዶክተር አብይ በባህር ዳር ሰልፍ የድጋፍ ሰልፍ ነበራቸው። በዛ ሰልፍ ላይ በባህር ዳር ስቴዲየም ዙሪያ ሄሊኮፕተር ይዞ ልዩ ፕሮግራም ሲያቀርብ የነበረው ባለሀብት ማለት ነው፣ እሱ ነው። ከዛ በኋላም በሸራተን አዲስ በአማራ ክልል በተደረገ መፈናቀል የአማራ ተወላጆች በተፈናቀሉበት የገቢ ማሰባሰቢያ ላይ 30 ሚሊየን ብር ለዛ ለተጎዱ አዋጥቷል፣ ሰጥቷል ማለት ነው። ይህ የአማራ ባለሀብት እንግዲህ ሰራዊት ፍቅሬ የልደት በዓል ላይ ተገኝቷል። እንዴት ሊገኝ ቻለ? እንግዲህ የሰራዊት ፍቅሬ የቅርብ ወዳጅና አድናቂውም ነው። በሰራዊት ፍቅሬ ተጋባዥነት ነው እዛ ልደት ላይ የተገኘው። እዛ ልደት ላይ ከተገኘ በኋላ እንግዲህ አስገራሚ እና አስደናቂ ትዕይንት አሳይቷል። ያ ትዕይንት ምንድን ነው? ብዙዎች ስጦታ ሰጥተዋል ለሰራዊት ፍቅሬ። ብዙዎች እንኳን ያደረሰ እንኳን ለዚያ በቃ የሚል ምኞትም ተመኝተዋል። ቀጣይ እድሜም እንዲኖረው ተመኝተውለታል እንደ ማቱሳላ። ይህ ባለሀብት ግን ምኞቱን በብር ነው የገለጸው። ለሰራዊት ፍቅሬ ለልደቱ 1 ሚሊየን ብር ለግሶታል፣ ሰጥቶታል በስጦታ መልክ። በጣም የሚበረታታ ነውና ይህን ይመስላል እንግዲህ በሰራዊት ፍቅሬ የልደት በዓል ላይ የተገኘው ወጣት ባለሀብት ወርቁ አይተነው ለሰራዊት ፍቅሬ 1 ሚሊዮን ብር ሰጥቷል። ከዚህ በመቀጠል ደግሞ ሰራዊት ፍቅሬ በራሱ ልደት ላይ ምን አረገ የሚለውን ተመልሰን እንመጣለን። ካፍታ ቆይታ በኋላ አብረውን ይቆዩ።
ትብላ ብሬ ትብላ ብሬ ለኔ ግዴለም ትብላ ብሬ።
እሺ አድማጮቻችን ተመልሰን መጥተናል። እንግዲህ የመጨረሻውን ወሬ ልንነግራችሁ ነው። የመጨረሻው ወሬያችን የሚሆነው አርቲስት ሰራዊት ፍቅሬ በራሱ ልደት ላይ አንድ አስገራሚ ነገር አድርጓል ብለናል። ይሄ ድርጊት በነገራችን ላይ በብዙ አርቲስቶቻችን ላይ በሙሉ ማለት እንችላለን የኢትዮጵያ አርቲስቶች ላይ አይተን የማናውቀው ነገር ነው። ምናልባት ሰራዊት ፍቅሬ በጣም ደስ ብሎትም ሊሆን ይችላል ይሄንን ድርጊት ያደረገው። የሚበረታታ ነው። በውጭው ዓለም ብዙ እንደዚህ ነገር ይደረጋል። በልደት በዓላቸው ብዙ ነገሮችን ያደርጋሉና በኢትዮጵያ አርቲስቶች ይህ ነገር አይስተዋልም። ሰራዊት ፍቅሬ እንግዲህ የመጀመሪያው ነው ማለት እንችላለን። ሰራዊት ፍቅሬ እንግዲህ በራሱ ልደት ላይ በ49ኛ የልደት በዓሉ ላይ ያደረገው ምንድን ነው? እንግዲህ መድረክ ላይ ወጥቶ በእንግድነት ለጠራቸው ሰዎች ዶላር ሲበትን ነበር፣ ሲወረውር ነበር እና በጣም የሚያስደስት ነገር ነው። ከዚህ በፊት በየትኛውም አርቲስት አይተን የማናውቀውን ነገር ነው ሰራዊት ፍቅሬ ያሳየን። እንግዲህ ታዳሚዎቹ ላይ የጠራቸው እንግዶች ላይ ብሩን ዶላሩን ነው፣ ብር አይደለም ዶላር ነው። ዶላሩን ሲበትን ሲወረውር ነበር። በጣም ብዙ ዶላሮች ነው መሬት ላይ ወድቀው የነበሩት። በጣም ይገርማል። በጣም አስደሳች ነበረ። ብዙዎች ያልጠበቁት ግን የሆነ ድርጊት ነውና ይሄ የሚበረታታ ድርጊት ነው። ብዙ ጊዜ የኢትዮጵያ አርቲስቶች ገንዘባቸውን ይሰበስባሉ፣ ማውጣት ላይ ግን ብዙም አይደሉም እና እንደዚህ አይነት ነገር ሊለመድ ይገባል። በልደታችሁ ያላወጣችሁ መቼም አታወጡትም። ስለዚህ ለሰርግና ለልደት አይደለም ብር ዶላር ይበተናል ይለናል ሰራዊት ፍቅሬ። እንግዲህ እናበረታታለን። እንደዚህ በልደት በዓላቸው ላይ ዶላር የሚወረውሩ አርቲስቶች ይብዙልን እንላለን። እንግዲህ ሰራዊት ፍቅሬ በገዛ በ49ኛ ዓመት የልደት በዓሉ ላይ ታዳሚው ላይ ዶላር ወረወረ፣ በተነ። ይህ ታላቅ ዜና ነው ለሁላችንም። እንግዲህ ሰራዊት ፍቅሬ ይልመድብህ እንላለን። አርቲስቶቻችንም ከሰራዊት ፍቅሬ ብዙ ነገር መማር አለባችሁ ብለን እናስባለን። በልደታችሁ ላይ ዶላር ወርውሩ፣ ወርውሩ፣ ወርውሩ። ብር ያገኛችሁትን ጠርሙስ ምናምን አትወርውሩ እንጂ ዶላር መወርወር መልካም ነው እንላለን። እናመሰግናለን። መልካም ቆይታ። ይህ የታላቁ የጆሲ ድምፅ ነው።
አስቢ እንጂ ለኔ ማባከን ዶብሎስ ነው ከኔ።